አሁን የምንገኘው በአቃቂ ፖሊቴክኒክ ኮሌጅ ነው። እዚህ የተገኘንበት ምክንያት መንግስት እንደ ሀገር የምግብ ዋስትናን ለማረጋገጥ እንዲሁም ደግሞ ገበያውን ለማረጋጋትና የስራ እድል ፈጠራን ለማሳደግ የሌማት ትሩፋት ውጤቶችን በማሳደግ ላይ መሆኑ ይታወቃል። ግለሰቦች ባላቸው ቦታዎች ላይ የተለያዩ የሌማት ትሩፋት ውጤቶችን ማለትም እንደ ዶሮ ማርባት፣ ከብት ማርባት የመሳሰሉ እንዲሁም ደግሞ የጓሮ አትክልቶች ላይ ተሰማርተው እንመለከታለን። ተቋማት ደግሞ የተቋቋሙለትን ዓላማ ከመስራት ጎን ለጎን በዚህ የልማት ስራ ላይ ተሰማርተው የሚገኙ አሉና ተሞክሮ ልንወስድ እዚህ ተቋም ተገኝተናል።
እኛም እንደ አንድ ተቋም ይህንን የኑሮ ውድነትን ከማቃለል አንጻር የዚህ የልማት ትሩፋቶች ላይ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ የዚህ የልማት ትሩፋት ትልቁ ነገር አንድ እዚሁ የኮሌጁ ሰራተኞችን ተጠቃሚ በማድረግ፣ ተማሪዎችንም ተጠቃሚ በማድረግ ምቹ የስራ አካባቢ ከመፍጠር አንጻር ትልቅ ድርሻ አለው ማለት ነው። ከዋና መደበኛ ስራችን ተጨማሪ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው። በተለይ በአካባቢያችን ምን መልካም አጋጣሚዎች አሉ በማለት እነዚህ የመልካም አጋጣሚዎችን በመጠቀም ለምሳሌ ወንዝ ቅርብ እዚሁ አካባቢያችን አለ። ይህንን ወንዝ በመጠቀም የመስኖ ስራዎችን እየሰራን ያለንበት ሁኔታ አለ። እኛ አሁን እነዚህ የልማት ትሩፋቶች የምንላቸው ከዶሮ ጋርም ተያይዞ፣ ከላሞች ጋርም ተያይዞ፣ ከማድለብ ጋርም ተያይዞ እነዚህ የእነሱን መልሶ የመጠቀም፣ አካባቢውን እንዳይበክል ወይም ሽታም እንዳይኖረው መልሶ የመጠቀም ስራዎችን እየሰራን ያለንበት ማለት ነው።
የምንጠቀመው ጥምር ግብርና ነው። የጓሮ አትክልቶች አሉ። የእነሱን ውጤት ደግሞ green forage ኦችን ለእንስሳቶች መኖነት እናውላለን። ይህንኛው elephant grass ይባላል ወይም ዝሆኔ ሳር የእንስሳቶችን ለማድለብና ለወተት ከብቶች ነው የምንሰጣቸው ከሌሎች መኖ ጋር ቀላቅለን። ስለዚህ ያለንን ቦታ በአግባቡ ተጠቅመን ለ green forage ኦችን እያመረትን ለማድለቢያም ለወተት ከብቶችም እንሰጣቸዋለን።
ሰራተኞች ሲገልጹልን ከዚህ ቀደም ስፍራው ሰፊ ቦታ ይዞ ነገር ግን ጫካ የነበረውን ቦታ በመቀየርም ያንን ቦታ ላይ ደግሞ የከተማ ግብርና ተግባራዊ በማድረግ ለሰራተኛውም ይሁን ለማህበረሰቡ በቅናሽ ምርቱን እንዲያገኝ ማስቻሉንም አንስተውልናል።
ጫካ የነበረበት ሁኔታ ነው የነበረው። በተለይ ከወንዝ ውሃውን ጠልፎ አምጥቶ የጓሮ አትክልቶችን እንደገና የጓሮ አትክልቱ ደግሞ ለእንስሳቶች ግብአት የሚሆንበት የጥምር ግብርና ስራ ነው እየተሰራበት ያለውና ቦታውን በአግባቡ ተጠቅመን የውስጥ ገቢ ከማመንጨት ኮሌጁ ማህበረሰብ በአግባቡ እንዲጠቀም የማድረግ ነገሮች የተሰሩበት ሁኔታ አለ።
ይሄ አካባቢ በጣም የሚመች አልነበረም። ማለት ሰፊ ሜዳ ነው፣ ሰው ቢሰራ መጠቀም የሚችልበት ነበረ። ግን አብዛኛው ሜዳ ሆኖ የኖረ ነበር። አሁን ግን በጣም እንቅስቃሴ አለው። ያለን ዶሮዎች 830 ዶሮ ናቸው። 800 እንቁላል ይጥላሉ።
እቺ ትንሽ ቦታ ነች፣ ሰፊ ቦታ ይፈልጋል ግብርና ወደ ገጠር ካለ እንደዚህ አይነት አስተሳሰቦች መኖር የለባቸውም እና ሰው በትንሽ ቦታ ላይ ትልቅ ነገር መስራት እንደሚችልና ውጤታማ እንደሚሆን፣ ትርፋማ መሆን እንደሚችል በዛ አግባብ ትኩረት አድርገው ቢሰሩ ጥሩ ነው ብዬ ነው የማስበው።
በኮሌጅ የተሰሩ የሌማት ትሩፋት ውጤቶችን ተመልክተናል። ይህ የሚያሳየው ታዲያ ተቋማት ሰፋፊ ቦታዎች ይዘው ከተቋቋሙለት መሰረታዊ ስራቸው ጎን ለጎን የከተማ ግብርና ላይ ትኩረት ቢያደርጉ ማህበረሰብንም ሰራተኛውንም መጥቀም እንደሚችሉና እንዲሁም ተቋማቱ ደግሞ የገቢ ምንጫቸው ማድረግ እንደሚችሉም ነው የተመለከትነው።